ወዳጄ፣ አንዳንድ ጊዜ የምንሰማው የምንማረው ነገር ያስደምመንና ምን አለ ለሌላውስ ባካፈልኩን ያሰኙናል። እኔም ዛሬ በዚህ ስሜት ውስጥ ሆኜ ነው ይችን ሀሳብ ላካፍላችሁ የወደድኩት። ነገሩ የሆነው እንዲህ ነው። ቤተ ክርስቲያን በነበረን የትምህርት ፕሮግራም ላይ ወንድም ደስታ ሲያስተምር ሰምቼው ልቤ ቢነካ ነው ላካፍላችሁ የወደድኩት። ነገሩ ስለ ስም ነው። የሰው ልጅ በምድር ላይ ሲኖር ብዙ አይነት ስሞች መጠሪያ ያገኛል። ከዋናው ስም በተጨማሪ በባህሪያችን ምድር ላይ በምናሳየው ባህሪ ሰዎች የቅጽል ስም ይሰጡናል። ይህ ስም ደግሞ ከባህሪያችን የተነሳ ስለተሰጠን መጠሪያችን ይሆናል። ሌላ ደግሞ አለ፣ በትምህርት ዝግጅት የምናገኘው ስም እንደ ኢንጂነር፣ ዶክተር፣ lawyer፣ ሌላም ሌላም አይነት ስሞች። እነዚህ ስሞች ደግሞ በልፋታችን ያመጣናቸው ስለሆነ በምድር ላይ በምንኖረው ኑሮ የተጨበጨበለት ኑሮ እንድንኖር ይረዱናል። ወዳጄ፣ ይሄ ሁሉ ስም ኖሮ ግን አንድ ስም ከጎደለን ነገር ሁሉ በዜሮ የሚባዛ የዜሮ ውጤት ነው የሚሆነው። ይሄ ስም ደግሞ የእግዚአብሔር ልጅ የመባል ስም ነው። የእግዚአብሔር ልጅ ለመባል የትምህርት ዝግጅት አያስፈልግም። የባህሪም ጥሩነት አያስፈልግም። የእግዚአብሔር ልጅ ለመባል ሀብት ንብረት አያስፈልግም። የዘር ሐረግም አያስቆጥርም። የእግዚአብሔር ልጅ ለመባል አንድና አንድ መንገዱ በልጁ በኢየሱስ ክርስቶስ ማመን ነው። በቃ በማመን ብቻ የእግዚአብሔር ልጅ ይሆናል። በማመን ብቻ ሲባል ግን ዋጋ ተከፍሎበታል። ልጁ ኢየሱስ ክርስቶስ በመስቀል ላይ ዋጋውን ከፍሎ ስለጨረሰው ነው እኛ በማመን ብቻ የእግዚአብሔር ልጅ የምንሆነው። ወዳጄ፣ ሁሉ ስም ኖሮ የእግዚአብሔር ልጅ ሳትባል ከቀረ ግን ሁሉ ስሞች ምድር ላይ ይቀራሉ። ሰማይ ላይ የሚዘልቅ ስም ግን የእግዚአብሔር ስም ብቻ ነው። የእግዚአብሔር ልጅ የመባል ስም ብቻ ነው። ስለዚህ አሁኑኑ የእግዚአብሔር ልጅ መባላችንን ልጁን በማመን እርግጠኞች እንሁን። ይህ የእግዚአብሔር ቃል ነው። የእግዚአብሔር ቃል የዘላለም እውነት ነው።